ይስጥልን ውድ የእንደራስ መረጃ ቲዩብ ተከታታዮች፣ በዛሬው መረጃችን ሚሊዮን ዶላሮችን ኢትዮጵያ ያገኘች፣ በዓለም ረጅሙ የሲሚንቶ ፋብሪካ ኢትዮጵያ ተጎናጸፈች፣ አስደንጋጭ የታሪፍ ጭማሪ ተከናውኗል፣ ደንበኞች የሳይበር ጥቃት ደርሶባቸዋል፣ ለልምድ ሙያተኞች እውቅና ሊሰጥ ነውና የኮንዶሚኒየም ቤትን በተመለከተ መረጃዎች አሉን። አብራችሁን ቆዩ።
ዓለም አቀፉ የገንዘብ ተቋም አይኤምኤፍ የኢትዮጵያ ማክሮ ኢኮኖሚ ማሻሻያ ትግበራው በመልካም ሁኔታ ላይ እየሄደ መሆኑን አስታውቋል። በዚህም የተቋሙ ቦርድ ማሻሻያው ተግባራዊ መደረግ በጀመረበት ሐምሌ 22 2016 ዓ.ም ካጸደቀው 3.4 ቢሊዮን ዶላር ድጋፍ ውስጥ 10 በመቶውን ማለትም 345 ሚሊዮን ዶላሩ እንዲለቀቅ እንደሚያጸድቅ ነው የተናገረው። የማክሮ ኢኮኖሚ ማሻሻያው ተግባራዊ መደረግ ሲጀምር 1 ቢሊዮን ዶላር ወይም 30% የሚሆነው መለቀቁ ይታወሳል። የአይኤምኤፍ ልዑክ ከመስከረም 7 እስከ መስከረም 16 የማክሮ ኢኮኖሚ ማሻሻያው የትግበራ ሂደትን ለመገምገም እዚህ አዲስ አበባ እንደነበረ ነው የተጠቀሰው። በዚህም ሂደቱ በጥሩ ሁኔታ እየተከናወነ መሆኑን መረዳቱን ነው ያስታወቀው። ማሻሻያው የውጭ ምንዛሬ ግብይቱ የህገ ወጥ የምንዛሬ ገበያው ከህጋዊ ጋር ማቀራረቡን ገልጾ ለውጡ በኢኮኖሚው ላይ የፈጠረው ጫና ያነሰ መሆኑን በአዎንታዊነት ጠቅሰዋል። በኢትዮጵያ የሚገኙት በርካታ የቻይና ባለሀብቶች ወደ ጎረቤት ሀገራት እየሄዱ መሆኑ ተገልጿል። በኢትዮጵያ ኢንቨስትመንት ላይ ጉልህ ድርሻ በመያዝ ለሀገሪቱ ኢኮኖሚ አስተዋጽኦ እያደረጉ የሚገኙት የቻይና ባለሀብቶች እያጋጠማቸው በሚገኘው ተግዳሮቶች ምክንያት ወደ ጎረቤት ሀገራት እየሄዱ እንደሚገኙ ነው የተጠቀሰው። እነዚህ ባለሀብቶች በመንግስት አመቺ የስራ ሁኔታዎች እየተሰጠ ወይንም እየተመቻቸ ባለመሆኑ ወደ ጎረቤት ሀገራት ለማምራት ወደ ኬንያ፣ ኡጋንዳ እንዲሁም ታንዛኒያ የመሳሰሉ ሀገራቶች ለማቅናት እየተገደዱ እንደሆነ ይናገራሉ። በኢትዮጵያ የቻይና ኤምባሲ እንዳሳወቀው ከሆነ ባለሀብቶቹ በኢትዮጵያ ያላቸውን ንግዳቸውን ትተው ወደ ጎረቤት ሀገሮች እያማተሩ እንደሆነ ገልጸዋል። በአሁኑ ሰዓት ኢትዮጵያ ትልቅ ፈተና ውስጥ እንዳለች የሚናገሩት ቻይናውያኑ የደህንነት ቀውስ፣ የጥሬ ገንዘብ እጥረት እና ግብይት ስርዓት እየጠበበ መምጣቱ ዋነኛ ምክንያቶቹ ናቸው። እነዚህ ባለሀብቶች ወደ ኬንያ፣ ታንዛኒያ እና ኡጋንዳ ለማማተራቸው የሚል መረጃ ነው እንግዲህ የደረሰን። ከግብር ጋር በተያያዘ ደግሞ ባለሀብቶች የሚያጋጥሟቸው ሌላኛው ተግዳሮት መሆኑንም ያነሳሉ። ከጉምሩክ ቢሮ ጋር በተያያዘ የሚመጣው ቀረጥ ከባድ ፈተና እንደሆነባቸውም አክለው ይናገራሉ። ቻይናውያኑ ኩባንያዎች በዘመናዊቷ የኢትዮጵያ ግንባታ ውስጥ ጉልህ ሚና እየተጫወቱ እንደሆነም ያምናሉ። እንደ አውሮፓውያን አቆጣጠር በ2024 የቻይና ባለሀብቶች በኢትዮጵያ ከ2000 በላይ ፕሮጀክቶች ላይ መሳተፋቸውን ጠቅሰው 5 ቢሊዮን ዶላር የሚጠጋ ኢንቨስትመንትና
ከ6000 በላይ የስራ ዕድል ፈጠራዎችን ማመቻቸታቸውን ይጠቅሳሉ።
2 ዓመታትን የፈጀና 600 ሚሊዮን ዶላር ወጪ የተደረገበት ግዙፍ የሲሚንቶ ፋብሪካ ወደ ስራ መግባቱ ተነግሯል። የኢትዮጵያ ሲሚንቶ ምርትን ወደ 50% የገበያ ፍላጎት ለማሟላት አቅም አለው የተባለለት ይሄ የሲሚንቶ ፋብሪካ ተመርቆ ወደ ስራ መግባቱ ተነግሯል። 600 ሚሊዮን ዶላር መዋለ ንዋይ የፈሰሰበት የሲሚንቶ ፋብሪካ ከአዲስ አበባ 130 ኪሎ ሜትር ርቀት ላይ እንደሚገኝም ተገልጿል። የሲሚንቶ ፋብሪካው መቀመጫውን ሆንግ ኮንግ ያደረገው ዌስተርን ኢንተርናሽናል ሆልዲንግስ እና ኢስት አፍሪካን ሆልዲንግ በጋራ ኢንቨስትመንት ነው የገነቡት። በታህሳስ 2022 በይፋ ከተጀመረ በኋላ የፕሮጀክቱ ዋና መሳሪያዎች ተከላ በ11 ወራት ጊዜ ውስጥ መጠናቀቁ ነው የተነገረው። 174 ሜትር ርዝመት ያለው በዓለም ረዥሙ የሆነውን የቅድመ ማሞቂያ ማማም መጎናጸፉ ነው የተነገረው። በቀን 150 ሺህ ኩንታል የማምረት አቅም ያለው የለሚ ብሔራዊ ሲሚንቶ ፋብሪካ አገሪቱ አጠቃላይ ያላትን ሲሚንቶ አቅርቦት 50 ፐርሰንቱን የሚሸፍን መሆኑም ተገልጿል። የአዲስ አበባ ከተማ አስተዳደር አሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣን በሚሰጣቸው አገልግሎቶች ላይ የአገልግሎት ክፍያ ጭማሪ ማድረጉ ታውቋል። ተቋሙ በአንዳንድ አገልግሎቶች ላይ ያደረገው የዋጋ ጭማሪም ከፍ ያለ ነው። በአሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣን የዋጋ ጭማሪ የተደረገባቸው አገልግሎቶች የሚከተሉት ናቸው። ለአብነት ያክል የተሽከርካሪ የዋጋ ግምት ማሳወቅ አገልግሎት 500 ብር የነበረው አሁን ላይ 1000 ብር ገብቷል። የተሽከርካሪ የዋጋ ግምት ለሽያጭ አገልግሎት 2310 ብር የነበረው 4000 ብር ሆኗል። የተሽከርካሪ የባለቤትነት ስም ዝውውር አገልግሎት 3000 ብር የነበረው 5000 ብር ገብቷል። ለዓመታዊ ምርመራ ተለጣፊ ምልክት ወይንም ቦሎ ግልባጭ ለመጀመሪያ ጊዜ 1010 ብር የነበረው 2500 ብር ተደርጓል። የተሽከርካሪ ባለቤት ማረጋገጫ ሊብሬ 300 ብር የነበረው 1200 ብር እንዲሆን ተደርጓል።
ሊብሬ ሲበላሽ ወይም ሲጠፋ ምትክ የማደሻ ቦታው ሲያልቅ መስጠት 3000 ብር የነበረው አሁን ላይ 3500 ብር ሆኗል። መረጃ መስጠት 300 ብር የነበረው 700 ብር ተደርጓል። አዲስ መንጃ ፈቃድ መስጠት 680 ብር የነበረው 1500 ብር ተደርጓል። ለጠፋ መንጃ ፈቃድ ማፈላለጊያ ለፖሊስ ወይንም ለፕሬስ የሚሰጥ መረጃ 100 ብር የነበረው ዛሬ ላይ 700 ብር ተደርጓል። ከሶስት ጊዜ በላይ የጽሁፍ ፈተና ለወደቀ በየወሩ ለመፈተን የሚሰጥ አገልግሎት 100 ብር የነበረው 300 ብር ተደርጓል። ከሶስት ጊዜ በላይ የተግባር ፈተና ለወደቁ በየወሩ ለመፈተን የሚሰጥ አገልግሎት ከ300 ብር ወደ 600 ብር ጨምሯል። የአሽከርካሪ ብቃት ማረጋገጫ ፍቃድ እድሳት ከ620 ብር ወደ 1000 ብር ገብቷል። ለጠፉ የአሽከርካሪ ብቃት ማረጋገጫ ምትክ መስጠት 620 ብር የነበረው 5000 ብር ገብቷል። የኢትዮ ቴሌኮም ነጻ data ሽልማት ለሁሉም አሮጌ ሲም ካርድ ተጠቃሚዎች በሚል ሰሞኑን ነጻ የሆነ ሜጋባይት ለማግኘት link ጠቅ ያድርጉ የሚል መልእክት በማህበራዊ ሚዲያዎች አማካኝነት ሲተላለፍ ተመልክተናል። አንዳንድ link ኡን የከፈቱ ሰዎችም ስንከፍተው መረጃዎች እየተበረበረ ነው ብለው ቅሬታ ሲያሰሙ ተደምጠዋል። ጉድ ተሰርተናል ሲሉ የተስተዋሉ ሲሆን ብዙዎቹ ደግሞ ይህን ጉዳይ ኢትዮ ቴሌኮም ያውቋል ወይ ብለው ጥያቄ አንስተዋል። ኢትዮ ቴሌኮም በበኩሉ እኛ ያስቀመጥነውም እንሰጣለን ያልነውም ሽልማት የለም፣ የላክነውም መልእክት የለም፣ የእኛ security team ም እየተከታተለው ይገኛል። ታማኝ ከሆኑ company ዎች የሚላኩ በማስመሰል የሰዎችን መረጃ የሚወስዱ፣ phishing attack የሚያደርጉ ወይንም የሳይበር ጥቃት የሚፈጽሙ ሰዎች የሰሩት ተግባር ነው። Website ኦችን monitor እያደረጉ ሰዎች ላይ ተጨማሪ ጥቃት እንዳይደርስ ቁጥጥር እያደረጉም እንደሆነ ተናግረዋል። ይሄኛው መልኩን ቀይሮ የሰዎችን መረጃ ለመበርበር ተጠቀሙበት እንጂ ከዚህ ቀደም በቴሌግራም አካባቢ በኢትዮ ቴሌኮም እና በቴሌብር ስም account እየተከፈተ ደንበኛ ለማብዛት፣ follower ለማግኘት የሚደረጉ ጥረቶች እንዳሉም ተጠቅሷል። ጥቃት አድራሾቹ የትልልቅ ተቋማት መልእክት በማስመሰል link ኦችን አስቀምጠው አጓጊ ሽልማቶችን እየሰጡ የሰዎችን መረጃ የሚያጭበረብሩ እንደሆኑ ተነግሯል። መልእክቶቹም በኢሜይል ወይንም በመደበኛው የስልክ text፣ SMS፣ በጥሪ መልእክትም ሊመጣ እንደሚችል ተጠቁሟል። ሌላኛው ጥሩ መረጃ ኢትዮጵያ ሕዝቧ በልምድ ያገኘውን እውቀት እውቅና የምትሰጥበትን መመሪያ ይፋ አደረገች የሚለው ነው። መመሪያው ከቤተሰብም ሆነ ከአካባቢ በልምድ የሚገኙ እውቀትና ክህሎትን እውቅና የሚሰጥ ነው። ይህ መመሪያ ዜጎች በልምድ ያገኙትን እውቀት እውቅና እንዲኖረው፣ የመደራደር አቅማቸውንም እንዲጨምር፣ በራስ የመተማመን አቅማቸውንም ከፍ እንዲል የሚያደርግ ነው። ከመደበኛ ትምህርት ውጪ የሚገኙ ልምዶችን እውቅና መስጠት ወደ ሀገር የሚገባውን ኢኮኖሚ የሚያሳድግም እንደሆነ ተጠቅሷል። ስራዎቹም ጥራታቸውን ጠብቀው እንዲሰሩ የሚያግዝ ነው ተብሏል። ኢትዮጵያውያን ከእናት ከአባቶቻቸው መደበኛ ባልሆነ መንገድ ያገኙትን እውቀት ጥቅም ላይ እንዲያውሉ በእጅጉ ያግዛል ተብሏል። ይህ መመሪያ ኢንዱስትሪዎችን፣ ተቋማትን ወይንም ግለሰቦችን ብቻ ሳይሆን ኢኮኖሚውን ራሱ የማሳደግ በጣም ትልቅ አቅም አለው። ሰዎች በየትኛውም የሙያ መስክ በልምድ ያገኙትን እውቀት ሕጋዊ ለማድረግ ወይንም እውቅና እንዲኖራቸው ለማስቻል የሚጠበቅባቸው የሲኦሲ ፈተናን መፈተን ብቻ እንደሆነም ተዘግቧል። ለልማት ተነሺዎች ለምን ቤት ተሰጣቸው አንልም። ለረዥም ዓመታት ፍትሐዊነት በጎደለው መንገድ ለእኛ ሳይሰጠን መቅረቱ ግን አሳዝኖናል ያሉት የኮንዶሚኒየም ቤት ተመዝግበው እየተጠባበቁ ያሉ ቅሬታ አቅራቢዎች ናቸው። ለ21 ዓመታት ኮንዶሚኒየም ይደርሰናል ብለው ሲቆጥቡ የቆዩ የኮንዶሚኒየም ነባር ተመዝጋቢዎች እንዳሉ ይታወቃል። ነገር ግን ዕጣ ሳይወጣላቸው ቤቶቹ ለልማት ተነሺዎች መሰጠታቸው ቅሬታ እንደፈጠረባቸው እየተናገሩ ይገኛሉ። ከ1997 ጀምሮ የኮንዶሚኒየም ቤቶችን በዕጣ ለማግኘት ሲጠባበቁ መቆየታቸውን ጠቅሰው ለልማት ተነሺዎቹ ቤቶቹ መሰጠታቸው ኢፍትሐዊነት እንደሆነ ቅሬታ አቅራቢዎቹ ገልጸዋል። ለልማት ተብሎ ቤታቸው የፈረሰባቸው ዜጎች ቤት ሲሰጣቸው የ1997 እና የ2005 ዓ.ም የኮንዶሚኒየም ቤቶች ተመዝጋቢዎች ጉዳይ በዝምታ መታለፉ ግን ቅሬታ እንደፈጠረባቸው እነዚህ ግለሰቦች ይናገራሉ። የኮንዶሚኒየም ቤቶች ግንባታ እስኪያልቅ ድረስ ለምን በመንግስት የተሰሩ ቤቶችም አይሰጥኑም ሲሉ ጥያቄ ያነሳሉ። ከተማ አስተዳደሩም በተለየ ሁኔታ ሊያስተናግዳቸው እንደሚገባ ይናገራሉ። በአሁን ጊዜ የቤት ኪራይና የልጆች ትምህርት ቤት ክፍያ ጣራ መንካቱ የሚታወቅ ነው። በዚህም የተነሳ ተመዝጋቢዎቹ የተለያዩ ወጪዎች እየተዳረጉና ለኑሮ ውድነትም እየተጋለጡ መሆናቸውን ይናገራሉ። ለዓመታት ምላሽ በተነፈገው ጥያቄያቸውም መንግስት ላይ ያላቸው እምነት መሟጠጡን ገልጸዋል። ለእንባ ጠባቂ ኮሚሽን፣ ለሰብአዊ መብቶች ኮሚሽን፣ ለጠቅላይ ሚኒስትር ጽህፈት ቤትና ለሌሎችም ጉዳዩ ይመለከተናል ለሚሉ ተቋማት ቅሬታቸውን ማቅረባቸው ተሰምቷል። የአዲስ አበባ ከተማ ቤቶች ልማት ኮርፖሬሽን በበኩሉ አጠቃላይ የቤቶች ግንባታ ከ2ና ከ3 ዓመት ተኩል በኋላ የብድር አቅርቦት ችግር ስለገጠመው ተጨማሪ ግንባታዎችን ማከናወን አለመቻሉን ይናገራሉ። ኮርፖሬሽኑ ካለበት ዕዳ ውስጥ 36 ቢሊዮን ብር ተመላሽ ማድረጉን ገልጸው ቀሪ 37.7 ቢሊዮን የባንክ ብድር እንዳለበት ይናገራሉ። ከዚህ ቀደም ንግድ ባንክ ሲያበድራቸው እንደነበር ገልጸው አሁን ግን ብድር የሚሰጠው ባንኩ ግንባታቸው ተከናውኖ ቀሪ የማጠናቀቂያ ስራ ለቀራቸው ቤቶች ብቻ መሆኑን በመግለጽ ከባንክ ብድር እስካላገኘን ድረስ ተጨማሪ ግንባታ የማናከናውን መሆናችን እንገልጻለን የሚል ምላሽ እንደተሰጣቸው እነዚህ ቅሬታ አቅራቢዎች ሰምተናል። የኮንዶሚኒየም ተመዝጋቢዎቹ ቅሬታ ትክክል መሆኑን ከተማ አስተዳደሩ ገልጾ ነገር ግን ከተማው ያለበት የቤት አቅርቦት ችግር ሲፈታ የተመዝጋቢዎቹም ወይንም ቅሬታ አቅራቢዎቹም ችግር በዛው እንደሚፈታ ገልጸዋል። የነባሩ የዕጣ አወጣጥ ሂደት ቆሟል ወይንም አልቆምም ብለን መናገር አንችልም። ምናልባት የባንክ ብድር ከተመለሰ እንደገና በሌላ ብድር ቤቶቹ ተገንብተው ለዕጣ ጠባቂዎቹ ለመስጠት ጥረት ይደረጋል ሲልም ምላሽ ሰጥቷል። የተመዝጋቢዎቹን የዕጣ የማውጣት ሂደት ይቀጥላል ወይም አይቀጥልም ለሚለው አሁን ላይ በእርግጠኝነት መናገር እንደማይችልም ተናግሯል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም በበኩሉ በ1997 ዓ.ም ኮንዶሚኒየም ተመዝግበው ዕጣ ያልወጣላቸውን በተመለከተ ተደጋጋሚ ጥያቄ ቢያቀርብም ምላሽ አለማግኘቱን ተገልጿል። እንደገና በደብዳቤ ተጠይቆ ምላሽ ካልተገኘ ወደ ሕዝብ ተወካዮች ምክር ቤት ለማምራት መታቀዱንም ይናገራል።
ለዛሬ የነበሩ መረጃዎች እነዚህ ነበሩ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።